ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሰኞ የካቲት 7 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችን እና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። ውድ አድማጮች፣ በፍጥነት የሚቀያየረውን የሀገራችን ሁኔታ እንዲሁም የዓለምን የዕለት ተዕለት ክንዋኔ ለማድመጥ ከፈለጉ የመብራቱ የ YouTube channel page ን subscribe፣ comment፣ share፣ like እያደረጉ ማድመጥ፣ መከታተል፣ ሀሳብ መስጠት ይችላሉ። አሁን ወደ ዕለታዊ ዜናዎች አልፋለሁ። ውድ አድማጮቼ፣ በዛሬው ዕለት February 14 ወይንም በእኛ አቆጣጠር በ7 የሚከበረውን የ Valentine's Day ወይም የፍቅረኛሞች ቀን ታሪካዊ አመጣጡን አቀርብላችኋለሁ። በዓሉን በሕጉን በጠበቀ መሰረት ለምታከብሩ ኢትዮጵያውያን እንኳን አደረሳችሁ። Happy Valentine's Day እላለሁኝ። አሁን ወደ ዜናዎቹ አልፋለሁ። የአፍሪካ ህብረት ኮሚሽን ከአፍሪካ ህብረት ልማት ፈንድ የ11.48 ሚሊዮን ዶላር ድጋፍ አጸደቀ። ድጋፉ የጸደቀው የአፍሪካ ህብረት ምክር ቤት 35ኛው መደበኛ ጉባኤ በኢትዮጵያ ከተካሄደ ከጥቂት ቀናት በኋላ ነው። የአፍሪካ ህብረት ይህንን እርዳታ አስተዳደሩን ለማጠናከርና ተቋማዊ እድገት ለማድረግ ሊጠቀምበት ማሰቡ ተገልጿል። ድጋፉ የአፍሪካ ህብረት ኮሚሽን የ2063 አጀንዳን አቅም ለማሻሻል ለተዘጋጀው ለአፍሪካ ህብረት ፕሮጀክት ተቋማዊ አቅም ግንባታ አስተዋጽኦ ያደርጋልም ተብሏል። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ዶክተር ሞኒክ ከአፍሪካ ልማት ባንክ ፕሬዚዳንት አኪንዉሚ አዴሲና ጋር ስለ ድርጅቱ የወደፊት ሁኔታ ጋር ተግዳሮቶችን ተወያይተዋል። ለተደረገው ድጋፍ አድናቆታቸውን ገልጸው ድጋፉ ለፖሊሲ እቅድ ቅንጅትና የኮርፖሬት አገልግሎት አሰጣጥና ለፕሮጀክት አስተዳደር እንደሚውል መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በተጨማሪም ገንዘቡ ለተለያዩ ምክንያቶች ይመደባል ያሉ ሲሆን የአየር ንብረት ለውጥ፣ የአደጋ ስጋት ቅነሳ ተግባራትና የአፍሪካ ህብረት ኮሚሽን የስርዓተ ጾታና የወጣቶች ማጠቃለያ መመሪያዎችና የውጤት ካርዶች እና ተያያዥ ተግባራት ይውላል ብለዋል። የአፍሪካ ልማት ፈንድ ለአፍሪካ ህብረት ኮሚሽን ሊደግፉን ይህም የመጀመሪያው አለመሆኑ የተነሳ ሲሆን ከዚህ ባለፈም በርካታ ፕሮጀክቶች እንደ የልማት ኤጀንሲ ኔፓድ፣ በአፍሪካ የመሰረተ ልማት ዝርጋታ መርሃ ግብር፣ የአፍሪካ አህጉራዊ ነጻ የንግድ ቀጠና ሴክሬታሪያት፣ የአፍሪካ የበሽታ መቆጣጠሪያ የመከላከያ ማዕከልና የአየር ንብረት ልማት በአፍሪካ ፕሮግራም ማድረጉ ተጠቅሷል። በተባበረ ክንድ ኢትዮጵያን ልምላሜ ማልበስ እንደሚቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የአረንጓዴ አሻራ መርሃ ግብር አንዱ ዓላማው የአፈር መሸርሸርን በመቀነስ የግብርና ምርታማ ማሻሻል፣ በረሃማነት መዘዞችን መከላከልና ግድቦች በደለል ከመሙላት መታደግ መሆኑን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ገልጸዋል። በአረንጓዴ አሻራ እንቅስቃሴ በተለያየ የኢትዮጵያ አካባቢዎች የአፈር መሸርሸርና በስኬታማነት ለማስቀረት መቻሉንም ነው የገለጹት። ወደ ኢትዮጵያ የመጡ በአሚሶም ግዳጅ ተሳታፊ የሆኑ የምስራቅ አፍሪካ ሀገራት ጠቅላይ ኤታማዦር ሹሞች በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰብሳቢነት መክረዋል። ምክክሩ ከሶማሌ ግዳጅ ጋር በተያያዘ የጋራ አረዳድ ለመያዝ ያለመ መሆኑን ነው የተገለጸው። በውይይታቸውም በሶማሌ ስላለው ኃይል እንቅስቃሴ፣ ለቀጣይ መደረግ ስላለበት ጉዳይ በጥልቅ መምከራቸው ተመላክቷል። አሁን ላይም በአፍሪካ ህብረት የባለድርሻ አካላት ውይይት እየተካሄደ መሆኑን ተመላክቷል። በውይይቱ የኢትዮጵያን ጨምሮ የኬንያ፣ ኡጋንዳ፣ ቡሩንዲና ሶማሌ ጠቅላይ ኤታማዦር ሹሞች እና የጅቡቲ ምክትል ጠቅላይ ኤታማዦር ሹም የአሚሶም ፎርስ ኮማንድ መሳተፋቸውን ከመከላከያ ሰራዊት የተገኘው መረጃ ያመለክታል። የውሃና ኢነርጂ ሚኒስቴር የንጹህ መጠጥ ውሃና የሳኒቴሽን ፕሮጀክት ላይ የሚስተዋሉ ችግሮችን ለመፍታት ከውሃ ነክ ስራዎች ግንባታ ተቋራጭ ማህበር ጋር ውይይት አካሂዷል። ሚኒስትሩ በስሩ የሚገነቡ የውሃ፣ የሳኒቴሽን እንዲሁም የኢነርጂ ፕሮጀክት ያሉባቸው ክፍተቶች በማረም ለዜጎቹ አገልግሎት እንዲሰጡ ለማስቻል ክልሎችን፣ ባለድርሻ ተቋማት እንዲሁም የተለያዩ የተቋራጭ ማህበራትን በተከታታይ ውይይት በማካሄድ አቅጣጫዎቹን እየሰጠ ነው። የዋጋ ንረት፣ ያለቀ በቂ ምክንያት ውል ማቋረጥ፣ የመርከብ ትራንስፖርት ክፍያ ከፍተኛ መሆኑን፣ ከቀረጥ ነጻ ፍቃድ ሂደትን እንዲሁም ከሲሚንቶ እጥረት ጋር በተያያዘ ከሚመለከታቸው ተቋማት ጋር እየሰሩ መሆኑን የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢታፋ ተናግረዋል። በተለይም የሲሚንቶ አቅርቦት በተመለከተ ከማዕድን ሚኒስቴር ጋር የተጀመረው ስራ በቅርቡ ውጤት ያስገኛል ማለታቸውን ከሚኒስትሩ የተገኘው መረጃ ያመለክታል። ስዊድን በአማራ ክልል በጦርነት የወደሙ የልማት ተቋማትን መልሶ ለመገንባት የሚካሄደውን ጥረት ለመደገፍ ዝግጁ መሆኗን ገለጸች። በኢትዮጵያ የስዊድን አምባሳደር ሃንስ ሄንሪክ ከአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጋር ዛሬ በባህር ዳር ተገናኝተው በወቅታዊ የክልሉ ጉዳይ ጋር ተወያይተዋል።
በአምባሳደሩ የተመራው የልዑክ ቡድን በጽሕፈት ቤታቸው ተቀብለው ያነጋገሩት ዶክተር ይልቃል ከፍያለ እንደገለጹት ክልሉ በአሸባሪ ህወሓት በተከፈተበት የግፍ ጦርነት ሳቢያ ከባድ የሰብአዊና የመሰረተ ልማት ውድመት ደርሶበታል። ክልሉን አሁን ያለበትን አንጻራዊ ሰላም ተጠቅሞ ወደ መልሶ መቋቋም ልማት ስራ መግባቱ ዶክተር ይልቃል ጠቁመው የመልሶ ማቋቋም ስራው የበርካታ አጋር አካላትን ድጋፍ ትብብር የሚጠይቅ መሆኑንም ገልጸዋል። አምባሳደር የተደረገላቸው ማብራሪያ ክልሉ የደረሰበትን ጉዳት ከባድና ዘርፈ ብዙ መሆኑን ለመገንዘብ እንዳስቻላቸው ተናግረዋል። ስዊድንም በአማራ ክልል በጦርነት የወደሙ የልማት ተቋማትን መልሶ ለመገንባት የሚካሄደውን ጥረት ለመደገፍ ዝግጁ መሆኗን አምባሳደሩ ማስታወቃቸውን ከክልሉ መንግስት ኮሚኒኬሽን የተገኘው መረጃ ያመለክታል። በሶማሌ ክልል የተከሰተው ድርቅ ለመቋቋም ለዘላቂ የውሃ ጉድጓድ ቁፋሮ ከክልሉ ጋር በቅንጅት እንደሚሰሩ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንቷ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በሶማሌ ክልል በተፈጠረው ድርቅ ሳቢያ ለተፈናቀሉ በርካታ ዜጎች የውሃ አቅርቦት መሰራጨት እንዳለበት አንስተዋል። በቅርቡ በአካባቢው ባደረጉት ጉብኝት በቀሪ በያ የሚገኙ ተፈናቃዮች በተለይም ሴቶች የውሃ እጥረት አሳሳቢ መሆኑን እንደገለጹላቸው አስታውሰዋል። ለዚህ ጥያቄያቸው ምላሽም ጽሕፈት ቤታቸው በአካባቢው በድርቅ ሳቢያ ለተፈናቀሉ ዜጎች ለአንድ ወር በቀን 5 ቦቴ ውሃ ድጋፍ ማሰራጨት መጀመሩን ጠቁመዋል። ችግሩን በፍጥነት ለመቆጣጠር ለዘላቂ የውሃ ጉድጓድ ቁፋሮ ከክልሉ መንግስት ጋር በቅንጅት እንደሚሰሩ ፕሬዝዳንቷ ገልጸዋል። የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈው HR 6600 የተሰኘው የውሳኔ ሀሳብ ትክክል ያልሆነና ወገኝተኝነት የተንጸባረቀበት ነው ሲል የኢትዮጵያ አሜሪካውያን ዜጎች ምክር ቤት ገለጸ። ባሳለፈው ሳምንት የአሜሪካው ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ የሰላምና የዲሞክራሲ ግንባታ ለመደገፍ በሚል HR 6600 የተሰኘ የውሳኔ ሀሳብ አሳልፈዋል። ይህንንም ተከትሎ የኢትዮጵያ አሜሪካዊ ዜጎች ምክር ቤት ሊቀመንበር ዲያቆን ዮሴፍ ተፈሪ የውሳኔ ሀሳቡ ህወሓትን ለማትረፍ የሚፈልጉ ወገኖች ያዘጋጁ ነው ብለዋል። የውሳኔ ሀሳቡ ምንም እንኳን ኢትዮጵያን ለማረጋጋትና በኢትዮጵያ ዲሞክራሲ ለማስፈን የሚል ስያሜ ቢሰጠውም ዋነኛ ዓላማው በኢትዮጵያ ላይ ጫና ለማድረግ መሆኑን ገልጸው የውሳኔ ሀሳቡ የጻፉት በዋናነት የደገፉት የውጭ ጉዳይ ኮሚቴው ሰብሳቢ ግሪገሪ ሜክሰን ጨምሮ ሌሎች ግለሰቦች ለህወሓት ወገንተኝነታቸው የሚያሳዩ መሆናቸውን አንስተው የተዘጋጀው HR 6600 የውሳኔ ሀሳብም ህወሓትን ለመደገፍ የተዘጋጀ እቅድ መሆኑን ጠቁመው የውሳኔ ሀሳቡን ያሳለፉ ሰዎች ከህወሓት የተከራካሪዎች ሎቢስቶች ጋር ከፍተኛ ቁርኝት እንዳላቸውና የገንዘብ ድጋፍ እንደሚደረግላቸው መረጃዎች እየወጡ መሆኑን ጠቁመዋል። የውሳኔ ሀሳቡ የኢትዮጵያ ተጨባጭ መረጃዎች ያለማከልና ለአንድ ወገን ያደላ መሆኑን ገልጸው በውሳኔ ሀሳቡ የተካተቱት ሀሳቦች ሚዛናዊ ያልሆኑ፣ በስሜታዊነት ከህወሓት ጋር ባለ ወዳጅነት የተዘጋጀ መሆኑን አስረድተዋል። የውሳኔ ሀሳቡ አሜሪካ ከኢትዮጵያ ጋር ያላትን ግንኙነት የሚያሻክር በመሆኑ የሚመሩት ምክር ቤትም የውሳኔ ሀሳቡን በመቃወም እንቅስቃሴ ጀምረዋል ብለዋል። ምክር ቤቱ 10 አንቀጽ ያለው የተቃውሞ ደብዳቤ አዘጋጅቶ ለሁሉም የአሜሪካ ኮንግረስ የሴኔት አባላት መላኩን ተናግረዋል። ለ150 ሚሊዮን ሕዝብ ሊደርስ የሚችል የተቃውሞ ዝርዝር መረጃዎች በመገናኛ ብዙኃን እንደሚሰራጭ መግለጣቸውን የኢትዮጵያ ዜና አገልግሎት ዘግበዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ የሳይበር ጥቃት ሙከራዎች የመከላከል አቅሙ ከ96% በላይ መድረሱን የኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ገለጹ። ዋና ዳይሬክተሩ የኤጀንሲው 6 ወር የስራ አፈጻጸም አስመልክቶ መግለጫ ወጥተዋል። በመግለጫቸውም የኤጀንሲው የሳይበር ጥቃቶችን ቅድመ መከላከል፣ ጥቃት የደረሰባቸውን መልሶ ወደ ነበሩበት ስራ የመመለስ አቅሙ ማደጉን ገልጸዋል። ባለፉት 6 ወራት ከፍተኛ የሆነ የሳይበር ጥቃት ሙከራ መደረጉን ጠቁመው እነዚህ የሳይበር ጥቃቶች ቢደርሱ እንደ ሀገር ከፍተኛ ጉዳት ይደርስ ነበር ብለዋል። አሁን ላይ የኤጀንሲው የሳይበር ጥቃት ሙከራዎችን የመከላከልና ምላሽ መስጠት አቅሙ 96% መድረሱን ያሳወቁት በዋናነት ባንኮች፣ ኢንሹራንሶች፣ የማይክሮ ፋይናንስ ተቋምና ሚዲያዎች ለሳይበር ጥቃት ኢላማ የተደረጉ ተቋማት መሆናቸውን በመግለጫው ተመላክተዋል። በዋልታ የፌስቡክ ገጽ የደረሰው ጥቃት ከገጹ አድሚኖችና ኤዲተሮች ጋር የተያያዘ ጥቃት መሆኑን ገልጸዋል። የሚዲያ ተቋሙ የፌስቡክ ገጹ ዋና admin ሀገር ውስጥ አለመሆኑን ዶክተር ሹመቴ በጋዜጣው መግለጫዎች ጠቁመው የፌስቡክ አካውንቱን access እንዲያደርጉ ኃላፊነት የወሰዱ አካላትም ለጥቃቱ መከሰት ሚና ነበራቸው ብለዋል። በተለይም አንዱ የፌስቡክ admin የተላከለትን አጥፊ ተልዕኮ ያለውን link ያለ ጥንቃቄ በመክፈት ለመረጃ ጥቃቱ መፈጸም ሚና እንደነበረው ተናግረዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በኳታር ዶሃ ከሚገኙ የኢትዮጵያ ማህበረሰብ አባላትና የሃይማኖት አባቶች ጋር በተለያዩ ጉዳዮች ላይ ተወያየ። ኑሯቸውን በኳታር ካደረጉ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የሃይማኖት ተቋም አባቶች ጋር መወያየታቸውን የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጽሕፈት ቤት ቀሲስ ታጋይ ታደለ ገልጸዋል። በውይይቱም ጉባኤው በኳታር ዶሃ ወደፊት ቅርንጫፍ ጽሕፈት ቤት ስለሚከፍትበት ሁኔታ ምክክር መካሄዱን ተናግረዋል። በኳታር የኢትዮጵያ ማህበረሰብ ከእምነት ተቋማት ጋር በመተባበር በኢትዮጵያ ሰብአዊ ድጋፍ ለሚያደርጉበት እንዲሁም ድርቅ በተከሰተባቸው አካባቢዎች ህብረተሰቡን ስለሚያግዙበት ሁኔታ ውይይትም ተደርጓል ነው ያሉት። በሌላ በኩል አንዳንድ አካላት የወቅቱን ሀገራዊ ሁኔታ እንደ ጥሩ አጋጣሚ በመውሰድ በሃይማኖቶች መካከል የፖለቲካና ሌሎች ልዩነቶችን በመፍጠር የሚካሄዱትን በተግባር በተመለከተ ሰፊ ምክክር መደረጉን የኢትዮጵያ ዜና አገልግሎት ዘግቧል። በኳታር ዶሃ የጋራ የሃይማኖት ተቋማት ጉባኤ አደራጅ ኮሚቴ በመሰየም ከግንቦት 18 ቀን 2014 ዓ.ም በኋላ ቅርንጫፍ ጽህፈት ቤቱን በይፋ እንደሚመሰረት መወሰኑን ጠቅላይ ጸሐፊው ገልጸዋል። በአማራ ክልል ያለው የጸጥታ ሁኔታ በአንጻራዊ የተረጋጋና ሰላም የሆነበት መደበኛ ስራዎችን መስራት የሚያስችል ሁኔታ መፈጠሩን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ ተናገሩ። በክልሉ የሰሜን ወሎ፣ ዋግ ኽምራ፣ ሰሜን ጎንደር፣ ሌሎች አካባቢዎች በህወሓት የሽብር ቡድኑ ተወረው በነበረበት ወቅት የህዝብ መሰረታዊና የሰላም የመልካም አስተዳደር ጥያቄ ችግር ውስጥ ገብቶ እንደነበር ገልጸው በአሁኑ ወቅት ከውስን አካባቢዎች በስተቀር ነጻ ሆነው መደበኛ ስራቸውን እያከናወኑ መሆኑን ለኢትዮጵያ ፕሬስ ድርጅት ተናግረዋል። ከወረራ ነጻ በሆኑ አካባቢዎች የልማት መልሶ የማቋቋም ስራ መስራት የሚያስችል ሰላም መፈጠሩን የገለጹት አቶ ግዛቸው የተፈጠረውን አንጻራዊ የሰላም ሁኔታ የበለጠ በማረጋገጥ የልማት ስራዎች የሚሰሩበት ሁኔታ ተፈጥሯል ብለዋል። በአሁኑ ወቅትም የአሸባሪው የህወሓት ወራሪ ኃይል በነበረባቸው አካባቢዎች ሰላም እንዲሰፍን ክልሉን በትኩረት እየሰራ መሆኑን ገልጸው የአማራ ክልል በሚዋሰንባቸው አካባቢዎች ያለውን የጸጥታ ሁኔታ በመገምገም አስተማማኝ ሰላም በክልሉ ለማስፈን እየተሰራ ነው ብለዋል። ህግና ስርዓትን እንዲሰፍን ለማድረግ የሚያስችሉ ስራዎች ቅድሚያ የሚሰጣቸው ተግባራት ናቸው ያሉት ሲሆን የክልሉ አዋሳኝ በሆኑ አካባቢዎች ለሚፈጠሩ ችግሮች እልባት ለመስጠትም ከሰሞኑ ከክልል ርዕሰ መስተዳድሮች ጋር ውይይት መደረጉን ጠቁመዋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ 10 ግዙፍ የአሜሪካ አየር መንገዶች 5G የበይነ መረብ ግንኙነት አገልግሎት የሚያስከትለው መጻኢ አደጋ ከወዲሁ አሳስቦናል ሲሉ የጋራ መግለጫ ወጥተዋል። እነዚህ አየር መንገዶች ያሳሰባቸው የ5G ኢንተርኔት ስርጭት በአቪዬሽን ኢንዱስትሪ ላይ ሊያስከትል የሚችለውን ደህንነት ተኮር ጣጣ ነው። እነዚህ አየር መንገዶች 5G ስራ ሲጀምር በዚህ በሺህ የሚቆጠሩ በረራዎች በቀላሉ ሊስተጓጎሉ ይችላሉ ሲሉ ከባድ ማስጠንቀቂያ አስነግረዋል። ይህ ብቻ ሳይሆን በርካታ የአየር መንገዶች በዚህ ቴክኖሎጂ የተነሳ ከስራ ውጭ ሊሆኑ እንደሚችሉ አሳስበዋል። አድማጮች፣ አሁን ደግሞ ስለ Valentine's Day ታሪካዊ አመጣጥና ቫላንታይን ምንድን ነው የሚለውን ይዤላችሁ ቀርባለሁ። Valentine Day ወይንም የቅዱሱ ቫላንታይን በመባል የሚታወቀው የፍቅረኞች ቀን በየዓመቱ ተከብሮ የሚውለው በፈረንጆቹ አቆጣጠር የካቲት February 14 ላይ ነው። በዕለቱ ሰዎች ለፍቅር አጋሮቻቸው ያላቸውን ፍቅርና አክብሮት ይገልጻሉ። የፍቅር መገለጫ ካርዶች፣ አበባዎች፣ ቸኮሌት አሊያም የፍቅር መልእክት መለዋወጥ የተለመደ ነው። ይህን ቀን ስያሜውን ያገኘው ከታዋቂው ቅዱሱ ቫላንታይን ቢሆንም ስለዚህ ሰው ምንነት ግን የተለያዩ ታሪኮች ይናገራሉ። በርካቶች በሚስማሙበት ታሪክ ቅዱስ ቫላንታይን ሮማ ውስጥ በ3ኛው ክፍለ ዘመን ይኖር የነበረ ቄስ እንደሆነ ነው። ይህ ሰው ታዲያ በክርስቲያናዊ መንገድ የሚፈጸም ትዳርን በእጅጉ የሚያበረታታ ነበር። በወቅቱ የነበረውን ንጉሥ ክላውዲዮስ ትዳር የመሰረቱት ወታደሮች ደካማ ናቸው ብሎ ያምን ስለነበር ሚስት ማግባት ከለከለ። ቅዱስ ቫላንታይን ታዲያ በዚህ ውሳኔ በእጅጉ ያዝናል። ተገቢም አይደለም ብሎ የሆነ ነገር ለማድረግ ተነሳ። በዚህም የንጉሱ ወታደሮች ሳያዩና ሳይሰሙ ጥንዶች በሚስጥር ማጋባት ጀመረ። ነገር ግን ይህ ሚስጥር ለረጅም ጊዜ አልቆየም። ንጉስ ይህንን ዜና በሰማ ጊዜ ቅዱስ ቫላንታይን እስር ቤት እንዲወረወር ትዕዛዝ ያስተላልፋል። በኋላም ቅዱስ ቫላንታይን የሞት ፍርድ ተላለፈበት። በእስር ላይ ሳለም ከእስር ቤቱ ጠባቂ ሴት ልጅ ጋር ክንፍ ባለ ፍቅር ይያዛል። እናም ጥር